ባለፉት 9 ወራት በሀገር አቀፍ ደረጃ ከ1.8 ሚሊዮን በላይ የንግድ ምዝገባና ፍቃድ አገልግሎቶች በኦንላይን መሰጠታቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። አፈጻጸሙ ከተያዘው የኦንላይን አገልግሎት እቅድ አንጻር 88% ድርሻ እንዳለውም ተመላክቷል። ለዘርፉ የተሻለ አፈጻጸም መገኘት በእድሳት ወቅት ቅዳሜና እሁድን ጨምሮ በረፍት ቀናት አገልግሎት መሰጠቱ ጉልህ አስተዋጽኦ አበርክቷል ተብሏል። ከተሰጡት አገልግሎቶች ውስጥ አዲስ የንግድ ምዝገባ፣ አዲስ የንግድ ፍቃድ፣ የንግድ ፍቃድ እድሳት ማሻሻያ፣ የንግድ ስም እንዲሁም መሰል 19 የተለያዩ አገልግሎቶች እንደሚገኙበት ተጠቁሟል። በፌዴራል ደረጃ ባለፉት 9 ወራት ከ130 ሺህ በላይ የንግድ ምዝገባና ፍቃድ አገልግሎቶች በኦንላይን መሰጠቱን ሚኒስቴሩ አስታውቋል። በ2016 በጀት ዓመት በሀገር አቀፍ ደረጃ 2.8 ሚሊዮን የንግድ ምዝገባና ፍቃድ አገልግሎቶችን ለመስጠት ታቅዶ እየተሰራ እንደሚገኝም ከሚኒስቴሩ ያገኘነው መረጃ ያመለክታል። በኢትዮጵያ ባለፉት ጥቂት ዓመታት በፋይናንስ ዘርፉ ከፍተኛ እድገት መመዝገቡ ይገለጻል። በሀገሪቱ ከሚገኙ ከ30 በላይ የንግድ ባንኮች በበርካታ መለኪያዎች ስኬታማ እየሆኑም ይገኛሉ። ይሁን እንጂ የፋይናንስ ተደራሽነት ጉዳይ አሁንም በሚፈለገው ደረጃ አላደገም። በዚህ ዙሪያም ባልደረባችን ጥበቡ ይርዳው ያዘጋጀው ቁጥራዊ መረጃ አለ። እሱን ተከታትለን እንመለስ።
በኢትዮጵያ የባንክ ኢንዱስትሪው አንድ ምዕት ዓመት ያስቆጠረ ነው። ይሁን እንጂ ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራሽ ሳይሆን እንደቆየ ይነሳል። ካለፉት 3 አስርት ዓመታት ወዲህ ግን ዘርፉ ከፍተኛ መነቃቃት አሳይቷል። ለመሆኑ የባንክ ኢንዱስትሪው አሁን ላይ ስላለበት አጠቃላይ ሁኔታ ቁጥሮች ምን ይነግሩናል? እስከ ታህሳስ 30 2016 ዓ.ም ባለው ጊዜ በኢትዮጵያ የሚንቀሳቀሱ ባንኮች ቁጥር 32 ደርሷል። እነዚህ ባንኮች ጠቅላላ ሀብት ደግሞ 3.2 ትሪሊዮን ብር ሆኖ ተመዝግቧል። የባንኮች አጠቃላይ የተቀማጭ ገንዘብ መጠን 2.3 ትሪሊዮን ብር ሲሆን ካፒታላቸው ደግሞ 272 ቢሊዮን ብር ነው። በሁሉም ባንኮች የተመዘገበው አጠቃላይ የተቀማጭ ሂሳብ ቁጥር ወይም አካውንት 143 ሚሊዮንን ተሻግሯል። እዚህ ላይ አንድ ሰው ከአንድ በላይ አካውንት ሊኖረው እንደሚችል ከግምት ይገባል። የባንኮችን ተደራሽነት በማስፋት በኩል የባንክ ቅርንጫፎች ሚና ወሳኝ ነው። እስከ ታህሳስ 30 2016 ዓ.ም ድረስ በመላው ሀገሪቱ የሚገኙ የባንክ ቅርንጫፎች ቁጥር 12,590 ሲሆን ባሳለፍነው ዓመት ከነበረው አንጻር የ23.2% ብልጫ አሳይቷል። ባንኮቹ ከሚሰጧቸው አገልግሎቶች መካከል በጥቂት ዓመታት ከፍተኛ እድገት ያስመዘገበው ከወለድ ነፃ የባንክ አገልግሎት ይጠቀሳል። ይህ አገልግሎት በእምነታቸው፣ በፍላጎታቸው ወይም በሌላ በማንኛውም ምክንያት ወለድ የማይፈልጉ ደንበኞች የሚጠቀሙበት ነው። በኢትዮጵያ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ አራት ባንኮች ይገኛሉ። እስከ 2016 በጀት ዓመት አጋማሽ ከዚሁ ዘርፍ ከ200 ቢሊዮን ብር በላይ ተቀማጭ ተሰብስቧል። በኢትዮጵያ ከጥሬ ገንዘብ ወደ ዲጂታል የገንዘብ ዝውውር እየተደረገ የሚገኘው ሽግግር በከፍተኛ እድገት ላይ ይገኛል። በ2010 ዓ.ም በተለያዩ የዲጂታል ገንዘብ ዝውውር አማራጮች የተዘዋወረው የገንዘብ መጠን 106 ቢሊዮን ብር የነበረ ሲሆን ባለፈው 2015 ይህ ቁጥር ወደ 5 ትሪሊዮን አድጓል። ይህም የ750% እድገት የተመዘገበበት ነው። በዘርፉ ያሉ ሌሎች አሃዞችን ስንመለከት የሞባይል ባንኪንግ ተጠቃሚዎች 32 ሚሊዮን፣ የክፍያ ካርድ ወይም ATM ተጠቃሚዎች 42 ሚሊዮን፣ የሞባይል ገንዘብ ተጠቃሚዎች ቁጥር ደግሞ 90 ሚሊዮን ደርሷል። የፋይናንስ ዘርፉ በፍጥነት እያደገ ቢሆንም አሁንም ትኩረት የሚሹ ጉዳዮች አሉ። ከእነዚህ መካከል የባንኮች ብድር አሰጣጥ የሚጠቀስ ነው። አሁን ላይ 100 ሚሊዮን የሚጠጉ ሰዎች በባንኮች ገንዘብ የሚያስቀምጡ ቢሆንም የብድር ተጠቃሚ የሆኑት ግን ከ380 ሺህ አይበልጡም። በተጨማሪ ባንኮቹ ለገጠሩ ማህበረሰብ ይበልጥ ቅርብ ሊሆኑ እንደሚገባ ይነሳል። በኢትዮጵያ በፋይናንስ ዘርፉ ከሚካሄዱ ማሻሻያዎች አንዱ ኢንዱስትሪውን ለውጭ ባንኮች ክፍት ማድረግ ነው። በመሆኑም ሁሉም ባንኮች ተወዳዳሪ ለመሆን የሚያስችላቸውን ዝግጅት እንዲያደርጉ ይጠበቃል።
1445ኛውን የኢድ አልፈጥር በዓልን አስመልክቶ በሸጎሌ የቁም እንስሳት ግብይት ማዕከል በቂ አቅርቦት መኖሩን ተገበያዮች ተናግረዋል። የቁም እንስሳት ዋጋም ተመጣጣኝ መሆኑን ነው ተገበያዮች የገለጹት። ተመልካቾች፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በሸጎሌ የቁም እንስሳት ግብይት ማዕከል ያለውን ግብይት የቃኘችው ባልደረባችን ኤዶም አማረ ተጨማሪ መረጃ ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። ኤዶም፣ እንደምን ዋልሽ? የበዓል ግብይቱ አንቺ ባለሽበት አካባቢ ምን ገጽታ አለው?
አመሰግናለሁ ናቸው። 1445ኛው የኢድ አል ፈጥር በዓል እንግዲህ በነገው ዕለት እንደሚከበር ይታወቃል። ጾሙ ለአንድ ወራት ሲጾም ነበረ። በዚህ ጾም እንግዲህ አቅሙ የፈቀደ ሁሉ፣ የእስልምና እምነትን የሚከተል ሁሉም፣ ለአቅመ አዳምና ለአቅመ ሔዋን የደረሰ የእስልምና ተከታይ በሙሉ የሚጾመው ጾም ነው። በነገው ዕለትም እንግዲህ እንደ ያነጋገርኳቸው ሸማቾች እንደገለጹልኝ ከሆነ ብዙ ጊዜ እርድን የሚከናወነው በኢድ አልአረፋ ጊዜ ነው። ነገር ግን ነገም ቢሆን ሰው እንደ አቅሙ በኢድ አልፈጥር በዓል ላይ ማለት ነው የእርድ ክንውንን ያከናውናል። እኔ የምገኘው አሁን እዚህ ሸጎሌ የቁም እንስሳት የገበያ ማዕከል ውስጥ ነው። በዚህ በሸጎሌ የቁም እንስሳት የግብይት ማዕከል ውስጥ ደግሞ አቅርቦቱ ጥሩ የሚባል ሆኖ ያለው የገበያ ሁኔታም ተመጣጣኝ እንደሆነ ነው ሸማቾችም ነጋዴዎችም የገለጹልኝ። እንደ ምሳሌ ብንወስድ በግ ከትንሽ ጀምሮ 5,000 ብር እንዲሁም ትልቅ የሚባለው የበግ ዋጋ ደግሞ እስከ 12,000 ብር ሲሆን ፍየል ደግሞ ከ8,000 ብር ጀምሮ እስከ 18 እና 20,000 ብር ድረስ ይደርሳል። እንዲሁም የበሬ ዋጋን ስንመለከት ደግሞ በአነስተኛ በሬ የሚባለው 30,000 ብር ጀምሮ እስከ 80 85,000 ብር ድረስ እየተሸጠ እንደሆነ ገልጸውልኛል። የግብይቱ ሁኔታ አሁን ላይ በጣም ጥሩ የሚባል ነው። ሰዎችም እየመጡ ይገዛሉ። በግብይቱም ደስተኞች እንደሆኑ በአቅርቦቱም እንዲሁም ደግሞ ያለው የገበያ ዋጋም ጥሩ እንደሆነ ነው የገለጹልኝ። እንግዲህ ይሄ ግብይት እስከ ምሽቱ ድረስ እንደሚቀጥልም ነጋዴዎቹም ሸማቾቹም ገልጸውልኛል።
ኤዶም አማረ በቀጥታ መስመራችን ላይ ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ። በኢንዱስትሪ ፓርኮች ከ60 በላይ አገር በቀል ኩባንያዎች በተለያዩ የኢንቨስትመንት ዘርፎች እየተሳተፉ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። በኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ ዘመን ጁነዲን ለኢዜአ እንደገለጹት በፓርኮች ውስጥ የአገር በቀል ኩባንያዎች ተሳትፎ እያደገ ነው። አሁን ላይ የአገር በቀል ኩባንያዎች ቁጥርም ከ60 በላይ መድረሱን ጠቅሰዋል። የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ላላቸው ተሳትፎ እድገትም ባለፉት 4 ዓመታት መንግስት ለሀገር በቀል ኢኮኖሚ የሰጠው ትኩረት ዋነኛ ምክንያት መሆኑንም አንስተዋል።
ለሀገር ውስጥ ባለሀብት ባለፈው አንድ ዓመት በከፍተኛ ሁኔታ እምርታ ለማግኘት አበይት ከሆኑ ተግባራት መካከል ባለፉት 4 ዓመታት እንደ መንግስት ለሀገር በቀል ኢኮኖሚ የሰጠነው ከፍተኛ ትኩረት እንደ ትልቅ ግብዓት ሆኖ ያገለግላል። እኛም እንደ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ለሀገር ውስጥ ባለሀብቱ ከፍተኛ የሆነ ትኩረትና የተለዩ incentive ፓኬጆችን በማመቻቸት ጭምር የሰራነው ስራ ለውጥ አምጥቷል። እኛም open up ማድረጋችንና አገልግሎት አሰጣጣችንን ዘመናዊ እንዲሁም ግልጽና ቀልጣፋ ማድረጋችን ከፍተኛ የሆነ መሻሻል አሳይቷል።
እነዚህ ሀገር በቀል ኩባንያዎች ጠንካራ የገበያ ትስስር እየተፈጠረላቸው መሆኑንም ምክትል ዋና ስራ አስፈጻሚ ተናግረዋል። ኩባንያዎቹ ለበርካታ ዜጎች የስራ ዕድል መፍጠራቸውን ጠቅሰው የኢንዱስትሪ ፓርኮች ከምርት ሂደትና ከቴክኖሎጂ ሽግግር ባሻገር የኢንዱስትሪ ጽንሰ ሀሳብ የገባቸው ወጣቶችንም እያፈሩ መሆኑን አስረድተዋል።
ብዙ የግል ኢንዱስትሪ ፓርኮች እዚህም እዛም እየተገነቡ ያሉበት ሁኔታ ነው ያለው። እነዛን ማሽኖች operate ለማድረግ በከፍተኛ ደሞዝ ጭምር ወደ ተለያዩ የግል ኢንቨስትመንቶች እየሄዱ ያለበት ሁኔታ ነው ያለው። ባለፉት 6 እና 5 ወራት ያለውን ደግሞ ስናየው ከ6700 በላይ የስራ እድል መፍጠር የተቻለበት ነው። የኢንዱስትሪ ፓርኮቻችን ከምርት ሂደት ከቴክኖሎጂ ሽግግር በተጨማሪ የኢንዱስትሪ ጽንሰ ሀሳብ የገባቸው ወጣቶችን በማፍራት ረገድ ትልቅ የዘርፉ ቋት ሆነው እያገለገሉ ነው የሚገኘው። ኮርፖሬሽኑም አንዱ ስራውን የሚለካበት key performance indicator ሆኖ እየተተገበረ ያለበት ሁኔታ ነው ያለው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ71 ሳንቲም እየተገዛ በ57 ብር ከ84 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ92 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ90 የአሜሪካን ዶላር በመሸጥ ላይ ነው የሚገኘው። ተጨማሪውን አብረን እንከታተል።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።